ድሬቲዩብ ሚዲያ የነሐሴ 8 የዕለተ ማክሰኞ የማለዳ ዜናዎቹን ይዞላችሁ ቀርቧል። ከዜናዎቹ ጋር ሺ ወንዙ መላኩ ነኝ። በሀገሪቱ አንዳንድ አካባቢዎች እየታዩ ያሉ ህገወጥ ድርጊቶችና ስርዓት አልበኝነት በአፋጣኝ ሊቆሙ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠየቀ። የሃይማኖት ተቋማት ጉባኤ በሶስት አበይት ጉዳዮች ላይ መግለጫ ሰጥቷል። በዚህም በኢትዮጵያ ሶማሌ ክልል የደረሰውን ውድመት አውግዟል። በሀገሪቱ በአንዳንድ አካባቢዎች እየታየ ያለውን ስርዓት አልበኝነት እንዲቆምና የህግ የበላይነት እንዲከበር እንዲሁም የተፈናቀሉና በመጠለያ የሚገኙ ወገኖችን የሃይማኖት ተቋማት በልማት ድርጅቶቻቸው በኩል ድጋፍ በሚሰጡበት ሁኔታ ላይ ያተኮረ ነበረ። በኢትዮ ሶማሌ ክልልና ከትናንት በስቲያ በሻሸመኔ የተከሰቱ ድርጊቶችን ያወገዘው ጉባኤው ሁሉም ኢትዮጵያዊ በግጭቱ ምክንያት የተፈናቀሉ ወገኖችን እንዲደግፍ ጥሪ አቅርቧል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ ብፁዕ ወቅዱስ አቡነ ማትያስ የፍቅርና የአንድነት ሀገር አሁን ላይ የግጭት ሀገር እየሆነች ነው፣ ይህ ሁኔታ መገታት አለበት ብለዋል። አቡነ ማትያስ በጅጅጋ የተከሰተውን ግጭት እጅግ ዘግናኝና አስከፊ የሆነ ከሁሉም የባሰ ድርጊት ተፈጽሟል ብለዋል። ይህንንም ቤተ ክርስቲያኗ አጥብቃ እንደምታወግዘው ገልጸው መንግስትም ድጋሚ እንዳይፈጠር አጥብቆ ቁጥጥር ማድረግ ይኖርበታል ብለዋል። የሕግ የበላይነት ሊረጋገጥና አጥፊዎችም በተገቢው መንገድ ሊቀጡ ይገባል ብለዋል። አቡነ ማትያስ ቤተ ክርስቲያኗ የተፈናቀሉ ወገኖችን ለመደገፍ ኮሚቴ ተቋቁሞ አካውንት መከፈቱን ገልጸዋል። የእስልምና ጉዳዮች ጠቅላይ ምክር ቤትን በመወከል ንግግር ያደረጉት ሀጂ ኡመር ኢድሪስ በኢትዮጵያ ሶማሌ ክልል የተፈጠረው ግጭት ሃይማኖታዊ መልክ ለማስያዝ የተደረገው ጥረት ተቀባይነት የለውም፣ አጥፊው የሚታረምበት፣ ሌሎች የሚማሩበት ቅጣትም መንግስት መውሰድ አለበት ብለዋል። የወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝደንት ቄስ ዮናስ ይገዙ ሰላማዊ ሕዝብ መሆናችንን የሚፈታተን አሳሳቢ ሁኔታ እያጋጠመን ስለሆነ የሃይማኖት አባቶች ያለንን ልባዊ ምኞት ከመግለጽ ባሻገር ምዕመኑን ስለ ሰላም መማጸን አለብን ብለዋል። ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብርሃነ ኢየሱስ ሱራፌል ህገወጥነት እየተስፋፋ ነው፣ ሁሉም አጥር አበጅቷል፣ ይህም መፍትሄ ያስፈልገዋል፣ ሁላችንም መከባበር አለብን ብለዋል። በጥቅሉ ጉባኤው በሰጠው መግለጫ መንግስትም ዜጎችን የመጠበቅና በጥፋተኞች ላይ ፈጣንና አስተማሪ እርምጃ የመውሰድ ኃላፊነቱን በሚገባ ሊወጣ ይገባል ነው ያሉት ሲል የዘገበው ኤፍቢሲ ነው። በመሆኒ ከተማ 425 ተቀጣጣይ ፈንጂ ተያዘ። በትግራይ ክልል በህገወጥ መንገድ ሲዘዋወር የተገኘ 425 ተቀጣጣይ ፈንጂ ተይዟል። ተቀጣጣይ ፈንጂው 75 ኪሎ ግራም ክብደት ሲኖረው መሆኒ ከተማ ልዩ ስሙ ገራብ አባሃጎስ በተባለ ስፍራ የተያዘ ነው ተብሏል። ፈንጂው ድልድይ ስር ተደብቆ ወደ መቀለ ከተማ ሊሻገር ሲል በህዝቡ ጥቆማ መያዙንም የትግራይ ክልል የህዝብና የመንግስት ግንኙነት ቢሮ አስታውቋል ሲል ኤፍቢሲ ዘግቧል። የተፎካካሪ ፖለቲካ ፓርቲዎች ብሔራዊ መግባባትና የእርቀ ሰላም ውይይት በአዲስ አበባ ሊካሄድ ነው። የኢትዮጵያ ሁሉን አቀፍ ብሔራዊ መግባባትና እርቀ ሰላም ዓለም አቀፍ አስተባባሪ ኮሚቴ የፊታችን ሐሙስ የሚያካሄደውን ውይይት አስመልክቶ ትላንት መግለጫ ሰጥቷል። የአስተባባሪ ኮሚቴው ሰብሳቢ ዶክተር በዛብህ ደምሴ እንደገለጹት ውይይቱ በወቅታዊ የአገሪቱ የፖለቲካና የዲሞክራሲ እንቅስቃሴ በጋራ መምከርን ኢላማው አድርጓል። ውይይቱ በአገሪቱ እየታየ ያለውን የዲሞክራሲ ጭላንጭል ለማስፋት፣ ኢትዮጵያውያን ችግሮቻቸውን በጋራ ለመፍታት ጥምረት ለመመስረት በር የሚከፍትና አንድነትን ለማጠናከርም ጠቀሜታው የጎላ ነው ብለዋል። ኢህአዴግን ጨምሮ የተለያየ አመለካከት ያላቸው የአገር ውስጥና የውጭ አገር ተፎካካሪ የፖለቲካ ፓርቲዎች፣ ምሁራን፣ የሃይማኖት ድርጅት ተወካዮች፣ የሲቪክ ማህበራትና ሌሎችም በውይይት መድረኩ መሳተፍ የሚፈልጉ አካላት እንደሚገኙም ተናግረዋል። በህገ መንግስት ጉዳዮች ላይ በፓርቲዎች የጋራ መግባባት መፍጠር፣ የተለያዩ የፖለቲካ አመለካከት ባላቸው ሰዎች ከዚህ ቀደም የተወሰዱ እርምጃዎችና በአገር ላይ ያስከተሉ ችግሮች በውይይቱ ይዳሰሳሉ። ከተሳታፊዎችም ጤናማና አገርን ወደ ተሻለ ደረጃ ለማሳደግ የሚችል አስተያየት የሚጠበቅ ሲሆን ለውይይቱ መነሻ የሚሆን ሀሳብ ከኮሚቴው እንደሚቀርብ ሰብሳቢው ተናግረዋል። የውይይት መድረኩ የተሳካ እንዲሆን መንግስት ድጋፍ እንዲያደርግ ኮሚቴው ጥሪ አቅርቧል። ኮሚቴው በቅርቡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በአሜሪካ በተካሄደው የመጀመሪያ ውይይት ከ26 በላይ የፖለቲካ ድርጅቶች ተወካዮች ተገኝተው ኮሚቴ መመስረታቸው ይታወቃል። በዚህም በአገር ውስጥ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ፣ ሰማያዊ ፓርቲ፣ የኢትዮጵያ ራዕይ ፓርቲ ኢራፓና የኦሞ ሕዝብ ድርጅት ኮሚቴውን ወክለዋል። ከውጪ ከተለያዩ የዓለም ሀገራት የተውጣጡ ስድስት የተፎካካሪ ፓርቲዎች ኮሚቴውን መወከላቸውን ጠቁመዋል። በሀገር ቤት ብቻ በኢትዮጵያ ብሔራዊ ምርጫ ቦርድ የተመዘገቡ 62 የፖለቲካ ድርጅቶች እንደሚገኙ ይታወቃል ሲል የዘገበው ኢዜአ ነው። ወደ አገር ለሚገቡ ዲያስፖራዎች የ25% የአገልግሎት ክፍያ ቅናሽ እንደሚደረግ ተገለጸ። የኢትዮጵያ ቱሪዝም ቦርድ ትላንት በሰጠው ጋዜጣዊ መግለጫ ወደ አገር ለሚመጡ ዲያስፖራዎች ከነሐሴ 9 ቀን 2010 ዓ.ም እስከ መስከረም 20 ቀን 2011 ዓ.ም የሚቆይ የ25% የአገልግሎት ቅናሽ ይደረጋል ብለዋል። የቦርዱ ሰብሳቢ አቶ ፍጹም አረጋ እንደገለጹት የአገልግሎት ቅናሹ ወደ አገር የሚመጡ ዲያስፖራዎችን ለማበረታታት ያለመ ነው። አገልግሎቱን በቅናሽ ለመስጠት ከወሰኑ ድርጅቶች መካከልም የኢትዮጵያ አየር መንገድ 25% የቲኬትና ተዛማጅ አገልግሎትና የዜግነት ጉዳዮች መምሪያ በሚሰጠው የቪዛ አገልግሎት የ25% የክፍያ ቅናሽ እንደሚያደርጉ አቶ ፍጹም ተናግረዋል። ከዚህ በተጨማሪ የኢትዮጵያ አስጎብኚ ማህበር፣ የሆቴሎች ማህበር፣ የታክሲዎች ማህበርና ሌሎች ጉዳዩ የሚመለከታቸው አገልግሎት ሰጪ ድርጅቶችም በሚሰጡት አገልግሎት ላይ ከጠቅላላ ዋጋ 25% ቅናሽና የተለያዩ የማበረታቻ አገልግሎቶች ለመስጠት ቃል መግባታቸውን ተናግረዋል። በነሐሴና መስከረም ወሮች የአሸንዳና አሸንድዬ በዓላት፣ የአረፋ በዓል፣ የቡሄ አዲስ ዓመትና ቅዱስ ዮሐንስ፣ የኢሬቻና የመስቀል በዓሎች እንደሚከበሩ ያስታወሱት አቶ ፍጹም በዚህ ወቅት ለሚመጡ ዲያስፖራዎች አስፈላጊው አገልግሎት እንዲሰጡ ለአገልግሎት ሰጪ ድርጅቶች አሳስበዋል። ለሚመጡ ዲያስፖራዎች ፈጣን የሲም ካርድ አገልግሎት ለመስጠትም ኢትዮ ቴሌኮም ዝግጅት አድርጓል ያሉት አቶ ፍጹም በበዓላትና በአዲስ ዓመት ወቅት የሚታየው የኔትወርክ መጨናነቅ እንዳይኖርም ከተቋሙ ጋር አብረን እንሰራለን ብለዋል። የኢትዮጵያ ቱር ኦፕሬሽን አሶሲዬሽን ወኪል አቶ ያዕቆብ መላኩ በዚሁ ጊዜ እንደገለጹት አሶሲዬሽኑ በስሩ ከ200 በላይ የቱር ኦፕሬተሮችን ያቀፈ ሲሆን የ25% የአገልግሎት ክፍያ ቅናሽ ያደርጋል። ከዚህ በተጨማሪም ዲያስፖራዎቹ ወደ መጡበት ሀገር ሲመለሱም አምባሳደር ሆነው ሀገራቸውን እንዲያስተዋውቁ ለማበረታታት የነጻ አገልግሎት ለመስጠት ጭምር መዘጋጀቱን ነው የተናገሩት። ከስሩ 118 ባለኮከብ ሆቴሎችን ያቀፈው የአዲስ አበባ የሆቴል ባለቤቶች ማህበር ፕሬዝደንት አቶ ቢኒያም ብስራት በበኩላቸው የ31.8% የመኝታ ክፍያ ቅናሽ ለማድረግና ጥራት ያለው አገልግሎት ለመስጠት ተዘጋጅተናል ብለዋል። በማህበሩ አባል ያልሆኑ ወደ 40 የሚጠጉ ባለኮከብ ሆቴሎችም የቅናሽ አገልግሎቱን የሚሰጡበት እድል ለማመቻቸት እንደሚሰሩ አቶ ቢኒያም ተናግረዋል። በጋዜጣዊ መግለጫው የተገኙ የክልሎች የዘርፉ ተወካዮችም የአገልግሎት ቅናሽ ለማድረግና ጥራት ያለው አገልግሎት ለመስጠት ዝግጅት መደረጉን አረጋግጠዋል። በመላው ዓለም የሚገኙ ዲያስፖራዎች አዲሱን ዓመት መጥተው በእናት ሀገራቸው እንዲያሳልፉም አቶ ፍጹም ጥሪ አድርገዋል ሲል የዘገበው ኢዜአ ነው። በመጨረሻም የኢትዮጵያ አየር መንገድ በቢሾፍቱ ከተማ ዓለም አቀፍ አውሮፕላን ማረፊያ ሊገነባ መሆኑን አስታወቀ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለኤፍቢሲ እንደተናገሩት አዲስ የሚገነባውን አውሮፕላን ማረፊያ ግንባታ ለማስጀመር እንቅስቃሴ እየተደረገ ነው። አውሮፕላን ማረፊያውን ለመገንባት የሚያስፈልገውን የቦታ ጥያቄ ለመፍታት ከኦሮሚያ ክልል ጋር ምክክር እየተደረገ መሆኑን አቶ ተወልደ ተናግረዋል። ሊገነባ የታሰበው ዓለም አቀፍ አውሮፕላን ማረፊያ ሁሉንም አገልግሎቶች የሚሰጥ የራሱ ሆቴል ይኖረዋል ተብሏል። አዲሱ አውሮፕላን ማረፊያ በዓመት ከ80 ሚሊዮን በላይ ሰዎችን ማስተናገድ የሚችል መሆኑንም ዋና ስራ አስፈጻሚው ገልጸዋል ሲል የዘገበው ኤፍቢሲ ነው። የድሬ ቲዩብ የዕለተ ማክሰኞ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሆንላችሁ።